እስልምናዬ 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 እስልምናዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቤና አድማጭ ተመልካቾች እንደምንውላችኋል፣ እንደምን አምሽታችኋል። ይህ ልዩ ዝግጅታችን ነው። የአክፍሮት ኃይላት የተለያዩ እንቅስቃሴዎችን በተለያዩ አካባቢዎች በሰፊው እያደረጉ ይገኛሉ። ይህንኑ እንቅስቃሴያቸውን በማስመልከት የተለያዩ የቪዲዮ፣ የኦዲዮ፣ የድምፅ ማስረጃዎችን ወደ እናንተ ስናደርስ መቆየታችን ይታወቃል። በተለይም ደግሞ የራሳቸውን ማንነት ትተው ከሙስሊሙ ጋር ተመሳስለው የተለያዩ ዘመቻዎችን ሲያደርጉ እንደነበር ይታወቃል። የሙስሊም ጀለብያ አማይማ ለብሰው እንዲሁም ደግሞ በኢስላም ስም የተሰሩ ፊልሞችን በማዘጋጀት ኢየሱስን ኢሳ፣ እግዚአብሔርን አላህ፣ ማርያምን መርየም የሚል ስም በመስጠት ሙስሊሙን ለማታለልና ለመደለል የተለያዩ እንቅስቃሴዎችን በተለያዩ አካባቢዎች እያደረጉ ይገኛሉ። እንዲሁም ማህበራዊ አገልግሎቶችን ጭምር በማሟላትም ሙስሊሙን ማህበረሰብ ከእምነቱ ለማናጠብ የተለያዩ ዘመቻዎችን እያደረጉ ይገኛሉ። በቅርቡ ደግሞ ነቢ ዘይኔ የሚለው መንዙማ በዚያ መልኩ በዜማ መልክ የተሰራ መዝሙር አዘጋጅተው በመንዙማ አስመስለው በመስራት ለማታለልና ለመደለል እየሞከሩ ይገኛሉ።
السلام عليكم خير خلق الله نبي زيني نبي زيني زار الله. السلام عليكم خير خلق الله نبي زيني نبي زيني زار الله.
ይህንን በማስመልከት የቀድሞ የፕሮቴስታንት እምነት ተከታይ የነበረ፣ በእነሱም ውስጥ በሰባኪነት ሲያገለግል የነበረም፣ በኋላ ላይ ግን ኢስላምን ለማጥቃት ቁርአንን በማጥናት ላይ ያለ በቁርአን ተማርኮ የቀረው ነው የዛሬ እንግዳችን ዋሂድ ዑመር። ለመሆኑ ፕሮቴስታንቶች በዚህ ጉዳይ ላይ እያደረጉት ያለው እንቅስቃሴ ምን ይመስላል? እንዲሁም ሙስሊሙ ማህበረሰብ ወገኖችን ከአክፍሮተ ኃይላት ለመከላከል ምን ማድረግ አለበት በሚሉት ጉዳዮች ላይ ከእሱ ጋር ልዩ ቆይታ አድርገናል። እንድትከታተሉን በአክብሮት እንጋብዛለን። ጀዛከላ ኸይር። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁ ዋሂድ። እንግዲህ አላህ ስብሐነሁ ወተዓላ ወፍቆህ ቀድሞ ከነበርክበት እምነት አሁን ወደ እስልምና መጥተሃል። ለዛሬ እንግዳችን ያደረግን በወቅታዊ ጉዳይ ላይ የአክፍሮት ኃይላት እያደረጉት ያለውን እንቅስቃሴ እንድትነግረን ነው። ለመግቢያ እንዲሆነን ግን እስኪ ራስን አስተዋውቀን፣ እንዲሁም ወደ ኢስላም የመጣበት አጋጣሚ ምን ይመስላል የሚለው የምትገልጽልን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼና እህቶቼ እንዲሁም ይህን ፕሮግራም የምትከታተሉ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። በቅድሚያ ይህን ፕሮግራም አስበህና አቅደህ ስለጋበዝከኝ እኔም አመሰግናለሁ። ጀዛከላህ ኸይረ ጀዛ። በቅድሚያ ስሜ ወሂድ ዑመር እባላለሁ። ያው የዛሬ 4 ዓመት አካባቢ ነው ወደ ኢስላም የመጣሁት ማለት ነው። የኢስላምን ብርሃን ያየሁት። ከዛ በፊት ያው ክርስቲያን ነበርኩኝ። ክርስቲያን ፕሮቴስታንት ክርስቲያን ነበርኩኝ። አብዛኛውን ወደ ሁለት turning point ኦች አሉ። እንግዲህ አንደኛው የመጀመሪያው point ክርስትናን ለምን ለቀቅክ የሚል ጥያቄ መምጣቱ የማይቀር ነው። ከዛ ወደ እስልምና ደግሞ ምንድን ነው የማረከ የሚሉ ነገሮች መኖራቸው ግድ ይላሉ ማለት ነው። ከመጀመሪያው ስጀምር በክርስትና ውስጥ ባለኝ ቆይታ ውስጥ መጽሐፍ ቅዱስን ለረጅም ጊዜ አንብቤያለሁ። I don't know ክርስቲያን ውስጥ እያለሁ 10 ዓመት ያክል አንብቤዋለሁ ብዬ አምናለሁ። ለ10 ዓመት ያክል 10 ጊዜ አንብቤዋለሁ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ። መጽሐፍ ቅዱስ ራሱ በራሱ ሲጀመር ጀምሮ ክርስትና ጋር የሚያምታታና confused የሚያደርግ ነገር አለ። አሁን denomination እና sect ክርስትና ውስጥ አለ የለም የሚለው ነገር እንዳለ እንደተቀመጠ ሆኖ ክርስትና ውስጥ የሚያምታታው ነገር ምንድን ነው? የአንደኛ የፈጣሪ እሳቤ ነው። ፈጣሪ አንድም ሶስትም ወይም በ person ደረጃ three persons one essence የሚባለው concept confused የሚያደርግ ነው እና ለመጸለይም መጸለይ በምፈልግበት ሰዓት ወደ ማን መጸለይ እንደሚገባኝ ግራ ይገባኝ ነበር። አንዳንዴ አብ ጋር ጸልዬ ወደ ወልድ፣ ወልድ ጋር ጸልዬ ደግሞ ወደ መንፈስ ቅዱስ። ምክንያቱም ሶስት ማንነቶች ስለነበሩ ማለት ነው። ሶስት አካላቶች ስለነበሩ ማለት ነው። አይ ጠቅልዬ ኢየሱስ ይሻለኛል ብዬ ደግሞ ኢየሱስ ብዬ ስል ደግሞ ኢየሱስ ራሱ የሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ይጸልይ ነበር ራሱ ማለት ነው። ስለዚህ የፈጣሪ እሳቤ የሚያምታታኝ ይሄ ነበር ማለት ነው አንደኛው። ሁለተኛው የኢየሱስ ማንነት ላይ ኢሳ ኢብኑ መርየም ዓለይሂ ሰላም ፍጡር ነው በመጽሐፍ ቅዱስም ስንመለከተው ማለት ነው። ነገር ግን በክርስትና ውስጥ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ወይም ፍጹም ፈጣሪና ፍጹም ፍጡር ነው የሚል ነገር አለ። የትኛው ነው የሚመለከው የሚለው ነገር ግራ ያጋባኛል። ምክንያቱም ፍጡር አይመለክም ይለዋል። ተመልሰው ደግሞ ኢየሱስ ክርስቶስ ይመለካል ካሉ የትኛው ነው ስንላቸው አንዳንድ ጊዜ ፍጡርነቱ አይመለኩም ይለዋል። ያ ከሆነ ኢየሱስን ሁለት አያደርገውም ወይ? እና ሁለት ኢየሱስ እየሆነብኝ እቸገር ነበረ። ሶስተኛውና የመጨረሻው በመጽሐፍ ቅዱስ ጉዳይ ላይ ነው። በመጽሐፍ ቅዱስ ላይ የተጨመሩ፣ የተቀነሱ፣ የተለወጡ፣ የተዛቡ ነገሮች አሉ። ምንድነው? በመጽሐፍ ቅዱስ ላይ ነቢያቶቹ እና ሐዋርያቶቹ ሳይናገሩ እንደተናገሩ ተደርገው የተጨመሩ፣ የተቀነሱ፣ የተለወጡ፣ የተዛቡ ነገሮች አሉ። ለዛ ነው መጽሐፍ ቅዱስ ላይ እርስ በርስ ግጭት የምናገኘው። ስለዚህ መጽሐፍ ቅዱስ ከ175% የሰው ንግግር ነው ያለበት። ከ125% ነው መለኮታዊ ቅሪት ያለበት። ከ125% ራሱ የነቢያት ንግግር ነው። ከ125% ደግሞ የታሪክ ጸሐፊዎች ንግግር ነው። Normally historian የጻፉት መጽሐፍ ነው። በዚህ ጉዳይ ላይ ራሴ የሚያምታታኝ ብዙ ነገሮች ነበሩ። At the same time ደግሞ ከእስልምና የሚመጣው ተግዳሮትና ሸፍጥ ጋሬጣና የተለያዩ ነገሮች ሲመጡ እነዛን ነገሮች ለመቋቋም ያለው አማራጭ apologetics የሚባል ነገር አለ። የአቃቤ እምነት አለ። ማለትም debate የምናደርግበት ነበር። ምናልባት ሳይበር ላይ ያሉ ሰዎች ያውቁኛል። ምናልባት ፓልቶክ አካባቢ ላይ ውይይት እናደርግ ነበረ። ዋናው ነገር ያደረኩበት target ምንድን ነው? እስልምናን attack ለማድረግ እና እስልምናን ለማብጠልጠል ነው ዋናው ዓላማ የነበረው። የአምላካችን የአላህን ስም አብጠለጥል ነበር፣ ቁርአንን አበሻቅጥ ነበር፣ የረሱል ሰለላሁ ዐለይሂ ወሰለምን ስም ደግሞ አነውር ነበረ። ከዛም ባሻገር ሙስሊሙን ኡማ ላይ ስብዕና ላይ የሚኖሩት የጥላቻ ዘመቻዎችና ጥላሸቶችን እቀባ ነበር። ነገር ግን ዋና ዓላማ የነበረው ያው ቁርአንን ለመዋጋት ነው የመጣሁት የነበረው። ቁርአንን ለመዋጋት መጥቼ ያው ቁርአን ማርኮኝ ቁጭ አድርጎኛል ማለት ነው። ታዲያ እንደዛ ከሆነ እስልምና ምንድነው የማረከ የሚል ነገር ጥያቄ ላይ ይነሳል። የመጀመሪያው point ተውሂድ ነው፣ የአላህ አንድነት ነው። አምላካችን አላህ በማንነትም በምንነትም አንድ ነው፣ በዛትም በሸክስም ደረጃ አንድ ነው የሚለው እሳቤ የትኛውም ሃይማኖት ውስጥ የማናገኘው ጥርትና ጥልል ያለ ጥንፍፍ ያለ አስተምሮት ነው የመጀመሪያው ማለት ነው። ሁለተኛ ስለ ነቢያቶቹ ያለው አስተምሮትም አሁንም ጥልልና ጥንፍፍ ያለ ነው። ምንም ነገር እንትን ግልጽና የተጣራ ትምህርት ነው ያለው። ሶስተኛውና የመጨረሻው ግን በጣም የማረከኝ ቁርአን ነው። ቁርአን ውስጥ ከሱረቱ ፋቲሃ እስከ ሱረቱ ናስ ድረስ ብንመለከተው 112ቱን ሱራ የሚናገረው ተናጋሪ አንድ ህልውና ነው፣ አንድ ማንነት ነው። አምላካችን አላህ ነው። ሰማይና ምድርን በመካከላቸው የፈጠረው የዓለማቱ ጌታ ብቻ ነው። ያንን የሚናገረው እሱ ብቻ ነው። ከሱ ውጪ ተናጋሪ ማንነት ምንነት የለም። እኔ እያለ በመጀመሪያ መደብ በአምልኮ ጉዳይ ላይ የሚናገረው፣ እኛ እያለ በጸጋ ደረጃ የሚናገረው ንግግር፣ አንተ እያለ ራሱን እንዴት ዱዓ ማድረግ እንዳለብን የሚናገረው፣ እርሱ እያለ እንዴት ዳዋ ማድረግ እንዳለብን የሚናገረው፣ የበፊቶቹ የነበሩት ነቢያቶች ከህዝቦቻቸው ጋር የነበረው መስተጋብር እንዴት እንደነበረ የሚያሳይ ቀሲስ ማለት ማነው ቂሳ ወይም ደግሞ ትረካው ወደኋላ ሄዶ እኛን ተርክልሃለን እያለ ረሱል ሰለላሁ ዐለይሂ ወሰለም ባልነበሩበት ዘመን ለምሳሌ ኢብራሂም ከአባቱ ጋር የሚያደርገውን dialogue አምጥቶ አምላካችን አላህ ነው የሚናገረው። ስለዚህ ቁርአን ሙሉ ለሙሉ የአምላክ ቃል ነው፣ የሰው ቃል የለበትም። ያ ነገር ከምንም በላይ ማርኮ ያስቀረኝ እሱ የመጀመሪያው ነገር ነው። ሁሌ የምናገረው ነገር ነው እና ብዙ ለማለት ይቻላል፣ ግን ከምንም ነገር በላይ ነፃ ሆኖ አምልኮ ይህንን ሰማይና ምድርን በመካከላቸው የፈጠረውን የዓለማቱን ጌታ አላህን በብቸኝነት ማምለክ የመሰለ ነገር የለም። ይህ አላህ ማለት ምንድነው? በአንድነቱ ላይ ሁለትነት ሶስትነት የሌለበት ነው። በሕያውነቱ ላይ ሞት የሌለበት ነው። በአምላክነቱ ላይ ሰውነት የሌለበት ነው። በጥበቃው ላይ እንቅልፍ የሌለበት ነው። በኃያልነቱ ላይ ድካም የሌለበት ነው። ከብዙ በጥቂቱ ለመግቢያ ያክል ይሄን ይመስላል ማለት ነው። ኢንሻአላህ።
መልካም እንግዲህ ወሂድ ማሻአላህ፣ እንግዲህ አላህ Subhanahu Wa Ta'ala እንኳን ወደ ቀናው ጎዳና አላህ Subhanahu Wa Ta'ala እንኳን አመጣ እላለሁኝ። ምንም እንኳን አመታትን አስቆጥር አሁን ደግሞ ሌሎችን ወደዚህ መንገድ በመጥራት እንዲሁም ደግሞ ሌሎች በእስላም ላይ የሚፈጥሯቸውን የተለያዩ የስም ማግደፍ ሂደቶች እየተከታተልክ በመመለስ እንዲሁም ደግሞ በሌሎች ላይ ያሉትን ችግሮችም እንደዚሁ በማንሳት ጥረት ታደርጋለህ። አሁን ወደ ዋናው ርዕሰ ጉዳይ ልምጣና በተለይ እኔ እናንተንም በዋነኛነት ያገናኘን የአክፍሮተ ኃይላት በሙስሊሙ ማህበረሰብ ላይ ላለፉት ጊዜያት ከቅርብ ጊዜ የጀመረ ሳይሆን በተከታታይ ጊዜያት የተለያዩ ዘመቻዎችን ሲያደርጉ ቆይተዋል እና አንተ በነበርክበትም ጊዜ የዚህ አይነት መሰል ዘመቻዎች ይደረጋሉ። አንተም እንደዚሁም ለዚሁ ለማጥለሸት ለሚደረገው ጥረት ቁርአንን ስታጠና ነው አላህ Subhanahu Wa Ta'ala መልካሙን መንገድ መርጦልህ ወደዚህ የመጣኸውና በዚያ ውስጥ በነበርክበት ጊዜ ይደረጉ የነበሩ ሙስሊሙ ማህበረሰብ ከእምነቱ ለማስወጣት የሚደረጉ ጥረቶችና እንቅስቃሴዎች ምን ይመስሉ ነበር? እስኪ በስፋትና በዝርዝር የምታውቃቸውን ግለጽልን። እንዲሁም ደግሞ ከዚያም ወደ ኢስላም ከመጣም በኋላ የምትከታተላቸው ነገሮች ይኖራሉ ብዬ ገምታለሁና እስኪ በዚህ ላይ ያለህን ሀሳብ አካፍለን።
አዎ፣ እኛ በነበርንበት ሰዓት ላይ አሁን ለምሳሌ መንዙማው ራሱ ላይ ሲሰማ የነበረው ለኔ አዲስ አይደለም። ምክንያቱም ያኔ ሙስሊሞች እንዳይሰሙ ተብሎ ተደብቆ ለኛ ራሱ ሰምተነዋል። ራሱ ፓልቶክ ላይ ነው የሰማሁት ለመጀመሪያ ጊዜ ማለት ነው። የዛሬ 5 ዓመት አካባቢ ላይ የዛሬ 4 ዓመት ተኩል አካባቢ ሰምቼዋለሁ ይሄንን ነገር፣ ይሄን መንዙማ ማለት ነው። ምንድነው ራሱ ይህንን መንዙማ ራሱኑ ማለት ነው ሰምቼዋለሁ። በጣም ነው የማስታውሰው፣ ሰምቼዋለሁ ራሱ እና አዲስ አልሆነብኝም። እና ለምንድን ነው የፌስቡክ ሜሴንጀር ውስጥ ራሱ ሲያመጡት ይሄ እኮ አዲስ አይደለም ነበር ያልኳቸው የነበረው ለመጀመሪያ ጊዜ ትናንትና ነው የሰማሁት ራሱ። እና አዲስ ነገር አይደለም ይሄ ነገር ማለት ነው። በመንዙማ ብቻ ሳይሆን ሌላም ነገር እቅድ አለ። አሁን እኛ ውስጥ ፕሮግራም ውስጥ ከነበረ ነገር መካከል ምንድነው እየቆራረጡ አምጥተውልኝ ነበር ለኔ መጽሐፍ ቅዱስ ራሱ ልክ ለሙስሊሞች በሚመች መልኩ ይታተም የሚባለው ነገር ማለት ነው። ለምሳሌ አላህ የሚለው ስም እግዚአብሔር የሚለውን ስም ተክቶ እንዲመጣ፣ ኢየሱስ የሚለውን ኢሳ ብሎ እንዲተካ፣ ማርያም የሚልበት አካባቢ መርየም፣ ገብርኤል የሚልበት ጅብሪል፣ ልክ ቁርአን ውስጥ ያሉ term ኦችን ኢብራሂም፣ ይስሐቅ፣ ኢስማኤል ምናምን የሚባሉ term ኦችን በአጠቃላይ ልክ እንደ ቁርአኑ አድርጎ መጽሐፍ ቅዱስ ላይ እንዲጠቀምበትና ይተርጎሙበት የሚል አለ። Majority ው ተስማምቶበት ነበር ማህበሩ ላይ። ነገር ግን minority ው አልተስማማበትም። ለምን ማስመሰል ነው፣ የራሳችንን identity የሚያጠፋ ነው የሚል ነገር ነበራቸው። ነገር ግን አንዳንድ ነገሮችን ለእርማት ያክል አንዳንድ የሚያስፈልጉ እንትኖችን ተብሎ እኔ ራሴ ተቆራርጦ ተልኮልኝ ነበር በወቅቱ ማለት ነው። ምናልባት ጊዜው ካለኝ ኢንሻአላህ ተዓላ document ኡ የቱ ጋር እንዳለ ካወቅኩት እኔ ራሴ ይህንን ነገር አመጣዋለሁ ብዬ አስባለሁ። እና መጽሐፍ ቅዱስን ራሱ በዚህ አይነት መልኩ ነው የምናሰራጨው የሚል ነገር አላቸው። ምክንያቱም በመመሳሰል ነው የሚያምኑት ፕሮቴስታንት ማለት ነው። ፕሮቴስታንት ጋር ያለው ትልቁ ችግር ምንድነው? ልክ ኦርቶዶክስ ጋር እንዳለው ጽናጽናቸውን፣ መቋሚያቸውን፣ ከበሯቸውን፣ አለባበሳቸውን እስከነ ጥምጣማቸው ላ ተጠቅመው እንደሚያደርጉት እንደሚያከፍሩት አሁን ትልቅ ቦታ ይዘዋል። ሲኖዶሱን ተቆጣጥረውታል። ያለኝ information እሱ ነው። ሲኖዶስ ውስጥ አሉ፣ ቤተ ክህነት ውስጥ አሉ፣ የቴዎሎጂ ትምህርት የቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ አሉ። ምናልባት ማህበረ ቅዱሳን ውስጥ ነው ያልሰማሁት እንጂ ሁሉም ቦታ ላይ ቁልፍ ቁልፍ ቦታ ላይ አሉ። ግን ምንድነው ራሳቸውን submerge አድርገው ነው ኦርቶዶክስ ነን ነው የሚሉ። በምንም ነገር አታውቃቸውም። ይሄ ምንድነው መናፍቃን ብለው ቁርአን ያስቀመጣቸው ማለት ነው። Double face ያላቸው ማለት ሁለት ፊቶች ናቸው። ስለዚህ ያንን ነገር አሁን ኦርቶዶክስን በጣም አመልምሎታል፣ በጣም እንትን ብሎታል። ያው ኦርቶዶክስ ደግሞ እንደሚታወቀው ብዙ እንትን መጽሐፍ ቅዱስ ላይ ያተኮረ የሆነ ትምህርት የላቸውም። አሁን አሁን ነው ትንሽ እንደውም ነቃ ነቃ ያሉት እና ደካማ ጎናቸውን በደንብ ያውቃሉ፣ ምን እንደሚያስፈልጋቸው ያውቃሉ። Financially በጣም strength አላቸው፣ በጣም ጠንካራ እንትን አላቸው። እኔ አስታውሳለሁ ስራ ልጀምር ትምህርት ጨርሼ ስራ ልጀምር ስል ራሱ ሙሉ ደሞዝን እንቻልህና ሙሉ አገልግሎትህን ስጥ ብለውኝ ነበር በወቅቱ። ነገር ግን አይ አልፈልግም፣ እኔ መደበኛ ስራ እየሰራው ሌላ ነገር ማድረግ ነው የምፈልገው ብዬ ነው እንትን ያልኳቸው እንጂ financially በጣም ጠንካራ ናቸው። በዛ ላይ ደግሞ አንድነት አላቸው። በዛ ላይ ደግሞ ህብረት አላቸው። ይነባነባሉ ማለት እርስ በርሳቸው አንደኛው አንደኛውን ያነበዋል። በጣም የተደራጁ ናቸው። በቃ ባጢልን ለማስፋት በሚያደርጉት እንትን ላይ ውጊያ ላይ በጣም የተቀናበረ ነገር አላቸው፣ ቅንብር አላቸው፣ ይመካከራሉ። እያንዳንዳቸውም ነገሮች እንትን ይላሉ። እኛ ጋር ነው ያለው ችግር። እኛ ጋር ምንድነው ሁሉም በየፊናው ነው የሚያደርገው። መተባበር የለም፣ መነባነብ የለም፣ consultation የሚባል የለም፣ ሹራ የሚባል ነገር የለም። ስለዚህ አሁን ምንድነው ወደዚህም የመጡበት መንገድ ያ ነው ራሱ። ከዚህ በፊት እንደምናየው አለባበሳቸውን አይተው ነበር፣ አንተም አቅርበው ነበር ራሱ ማለት ነው። ጀለቢያ ለብሰው መሆን ያለበት በዚህ መልኩ ነው፣ ሙስሊሙም ማህበረሰብ በእንደዚህ አይነት መልኩ ነው። ቃላቱን ራሱ ይጠቀማሉ ራሱ normal፣ ለእነሱ ችግር የለውም። ሀቅ ነው ባጢል ነው ምናምን የሚባል ነገር እነሱ ጋር የለም። ምክንያቱም ስታንዳርድ ስለሌለ ሚዛን ስለሌለ ተመሳስለ ነው ማድረግ ያለ። ልክ ጳውሎስ ከአይሁዶች መካከል ወጥቶ አይሁዶችን ሲያደርግ ይላጭ ነበር፣ ስለቱን ላይ ይሳል ነበር እየሄደ ቤተ መቅደስ። ያ ምንድነው ለመመሳሰል ነው ያደረገው ማለት ነው፣ ሰዎች እንዳይነቁ ማለት ነው። ስለዚህ እነዚህ ሰዎች በፊት በፊት እንደውም ተደብቀው ነበር የሚደረገው የነበረው። ወንድም ናትናኤል የሚባል አለ፣ ምናልባት I don't know ፓስተር መሐመድ ነው መሰለኝ አሁኑ ስሙ። እሱም አንድ ጊዜ HIV AIDS ይዞኝ ተፈውሻለሁ ነው የሚለው። በዛ የተነሳ ነው ወደ ክርስትና ውስጥ የከፈረው። አሁን እሱ
አዎ፣ አሁን የጠቀስከው ምናልባት ሰዎችም እንዲያስታውሱት ከዚህ በፊት እሱን አስመልክቶ ከተሰሩ ቪዲዮዎች ምናልባት ይህን ፕሮግራም ራሱ በቪዲዮ ስለሚያዩት አድማጮቻችን፣ ተመልካቾቻችን በኦሮሚያ ክልል በተለያዩ አካባቢዎች በመንቀሳቀስ እንደዚሁ የተለያዩ ሙከራዎችን የሚያደርግና እንዲሁም ደግሞ ሙስሊሞችን ጀለብያ አስለብሶ በኦሮምኛ መንዙማ የሚመስል ነገር እያስባለ ይህንን ቅንብርም እንዲሰራ ያደረገው እሱ ነው። ጀለብያና ማኢማ ለብሰው ያረቢ ጀነታ እያሉ የኢየሱስን የጀነት መንገድ አገኘ ነው በሚል በኦሮምኛ ቋንቋ የሚሰሩት እሱ ነው። እንዲሁም ደግሞ የተለያዩ ክርክሮችን በማድረግ እንዲያውም ጥያቄ ሲያነሱበት ሁሉ ያንን ቪዲዮ ከዛ በኋላ አልታየም፣ ተቋርጧል። እና HIV AIDS አለብኝ ከዛ ተፈወስኩ በሚል ጀርመን፣ እንግዲህ ከተሳሳትኩ ታርመኛለህ ዋሂድ፣ ከጀርመን ካሉ ድርጅቶችም ጋራ በተቀናጀ መልኩ መጽሐፍ ቅዱስ በየቦታው በማደል ስራዎችን የሚሰራ ነው ማለት ነው። መቀጠል ትችላለህ ዋሂድ፣ ከተሳሳትኩ ልታርመኝ ትችላለህ።
ከተናገርካቸው ነገር ውስጥ ምንም ጠብ ያለ ነገር የለም። ፓስተር መሐመድ የሚባለው ወንድም ናትናኤል የሚባለው በፓልቶክ ላይ ጀርመን ነበር የሚኖረው የነበረው። ጀርመን እየኖረ እያለ የሆነ ሰዓት ላይ ገንዘብ ያስፈልገኛል ኢትዮጵያ ውስጥ ብሎ ያው የፓልቶክ ማህበር ውስጥ ከ500 በላይ member ኦች ነበሩ። ገንዘብ ያው financially በጣም አላቸው እነሱ፣ በጣም የተጠናከረ እንትን አላቸው እና ገንዘብ እርዱ ኢትዮጵያ ነኝ ያለሁት እያለ በወንድሙ account ያስገባ ነበር የሆነ ሰዓት ላይ ማለት ነው። ከዛ በኋላ ሰዎች ነገሩን የሆነ ሰዓት ላይ ማለት ነው። ተነቃና ጀርመን እንዳለ information ደረሰን። መጨረሻ ላይ እንዴት እንደዛ ታደርጋለህ ስንለው በዛው አፍሮ ነው የጠፋው። ያ ስራውን ያውቀዋል ራሱ ማለት ነው። እና በገንዘብ ጉዳይ ነው ከፓልቶክ ማህበር ውስጥ ራሱ የተላቀቀው ማለት ነው። አጠቃላይ ከ financial ጋር
ዋሂድ ላቋርጥህ ነው አሁንም ይቅርታ፣ ምክንያቱም ግልጽ መሆን ስላለበት ነው። አሁን ተደጋጋሚ ያነሳኸው የፓልቶክ ማህበር ያልከውን ነገር ስለሱ ብታብራራል። ምክንያቱም እንግዲህ መሐመድ ያንንም ስራ ከጀርመን ያን ሁሉ ገንዘብ እየወሰደም በተለያዩ ቦታዎች ደግሞ ከነጮችም ጋር በመሆን ጭምር በየቦታው መጽሐፍ ቅዱስ በማደል ሙስሊሞችን አከፈርኩ በሚል የሚያሳያቸው ምስሎች ገጠር ድረስ እየገባ ሴቶች ሂጃብ የለበሱትን ምስሉንም አድማጭ ተመልካቾች ያዩታልና ያንን ሁሉ ስራ የሚሰራ ግለሰብ ነውና ይህ የፓልቶክ ማህበሩ የተጠናከረ የተደራጀ በሙስሊሞች ላይ ስራ ብሎ የሚሰራው ስራ አለ ማለት ነው። ይህንን ማብራሪያ ይዘህ እንድታብራራልን ብዬ ነው።
የፓልቶክ ማህበር ዋና የተቋቋመበት አራት ሃይማኖቶችን ያቀፈ ነው። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንትና የሐዋርያት ቤተክርስቲያን ወይም በተለምዶ Only Jesus የሚባለው። ልዩነት ቢኖረንም ተጠናክረን እስልምናን ከኢትዮጵያ ምድር ማጥፋት አለብን የሚል አቋም ይዞ ነው የተነሳው። በቃ እስልምና ተነስቶብናል፣ ተግዳሮት ነው፣ ክርስትና ነው attack እያደረገ ያለው፣ ተባብረን አንድ ላይ እንስራ ብለን ነው ፓልቶክ ማህበር ውስጥ የተቋቋመው ማለት ነው። ከ500 በላይ member ኦች ነበሩት። Okay፣ ዋናው የ room ኡ ፕሬዚዳንት የነበረው ዘቤ ሶሉሽን የሚባል ነው። ሁሉም ሰው ያውቀዋል ራሱ ማለት ነው። በዓለም አቀፍ ደረጃ ይታወቃል። በሁለተኛ ደረጃ ምክትል ሆኜ የምሰራ የነበርኩት እኔ ራሴ ነበርኩኝ። ሁሉም ሰው ያውቃል። አገር ያወቀውና ፀሐይ የሞቀው ነገር ነው። እኔ ከወጣው በኋላ በቀጥታ ያደረኩት ምንድነው? ፓልቶክ ላይ የነበሩትን ነገሮች ሁላችሁም ተውበት አድርጉ፣ ወደ አላህ ተመለሱ፣ የነበርንበት መንገድ ትክክል አይደለም ብዬ ለሁሉም ሰው ከተናገርኩኝ በኋላ ብዙዎቹ ተከታዮቻችን የነበሩ ተበተኑ። ለተወሰነ ጊዜ ነበሩ። ከዛ የተለያየ debate ኦች መደረግ ጀመሩ፣ ውይይቶች መደረግ ጀመሩ። አስተማሪዎቻችሁን ጋብዙ ተባሉ። ሞክረዋል፣ አልተሳካላቸውም። መጨረሻ ላይ group ኡ ራሱ ተዘጋ ማለት ነው። አሁን የለም በህልውና ደረጃ።
መልካም። ምናልባት በሌላ መልኩ ተደራጅተው ሊቀጥሉ ይችላሉ። ለማንኛውም ግን ትልቁ ቁም ነገር ምንድነው? ሌሎች ሙስሊሙን ለማጥቃት በጋራ የተለያየ ideology ያላቸው እንኳን ሙስሊም ላይ ሲመጡ በጋራ በአንድነት የሚታገሉ መሆኑን ፈጣሪያችን አላህ ሱብሓነሁ ወተዓላ የገለጸልን ነገር ነው። አሁን የነገርከንም ነገር ይህንን እውነታ የሚያረጋግጥ ነውና ከሃይማኖቱ አንጻር መመሳሰል ወይም ደግሞ እንግዲህ እንደ ዓለምም ደረጃ እንደ ሀገራችንም ብናወራ ማንም ሰው የፈለገውን የማመን መብት አለው። ነገር ግን የእያንዳንድ ከሞራልም አንጻር የየራሱ የሃይማኖቱ የየራሱ የሆኑ መገለጫዎች አሉት። ለምሳሌ የኦርቶዶክሱ መዝሙር ልትል ትችላለህ። የሙስሊሙ የራሱ መንዙም አለው። አለባበስም ደረጃ ሁሉም ነገር አለ። ይህ ነገር በፕሮቴስታንቶች ዘንድ የለም ወይ? አለባበስም ጀለብያ ለብሰን ሙስሊሞች ጋር ተመሳስለን ኢሳያልን እንሰብካለን። አሁን ደግሞ የሙስሊሞች ትልቅ መንዙማ የሆነውን ነቢ ዘይኔ የሚለውን በራሳቸው ክራርና ጊታር አድርገው በዛው ዜማ ተጠቅመው አረብኛ ቃላት እየቀላቀሉ ለማታለል ይሞክራሉና ይሄ ነገር ከሞራልስ አንጻር የራሳቸውን ማንነት ራሳቸውን ሆነው ለመቅረብ የማይሞክሩት ለምንድን ነው? ይህ ለምንድን ነው የሚሆነው ትላለህ? እያደረጓቸው ያሉት እንቅስቃሴ መሬት ላይ ወርደው ሙስሊሙን ለማሳሳት የሚያደርጉበት የሚሄዱባቸው ስልቶችና መንገዶች ምን ምን ናቸው?
በቅድሚያ ምን መሰለ፣ ፕሮቴስታንቱ ኢትዮጵያ ውስጥም ሲገባ ከአውሮፓ ነው የገባው፣ ከምዕራባውያን ነው የገባው። በገባበትም ሰዓት ላይ በቀጥታ ስደት፣ መከራ፣ የተለያዩ ነገሮች ደርሰውበት ነበረ። ማለትም ውስጥ ውስጡን ነው እንጂ የሚሰራው official የሆነ ሃይማኖት ኢትዮጵያ ውስጥ አልነበረም። ነገር ግን የሆነ ሰዓት ላይ ሁሉም ሰው በ academic excellency ውን አሳምሮ ስልጣን ላይ አሉ። አሁን ትልቅ ትልቅ ቦታ ቆንጆ ቆንጆ ቦታዎች አሉ። ስለዚህ የሆነ የመመሳሰሉ ነገሮች minority የሆኑ ሰዎች በጣም ጨዋ የሆነ በጣም intellectual የሆኑ ሰዎች፣ በጣም ዲሲፕሊን ያላቸው ሰዎች እንትን አይሉትም፣ ምንድን ነው አይደግፉትም። ነገር ግን ይሄ ምንድነው ማህበሩ ለምሳሌ የቃለ ሕይወት ቤተክርስቲያን የስነ ጽሁፍ ዝግጅት የሚያዘጋጁ የተለያዩ እንትኖች ይሄንን ነገር organized የሆነ ነገር እንዲደረግ ያደረጉበት ምክንያት ምንድነው? መሰርሰር የሚቻለው የጀመሩት ከኦርቶዶክስ ነው እንዳልኩ በጣም ብዙ ሰው ወስደዋል። በጣም አሁንም በጣም በስራ ላይ ናቸው ያሉት። እና ምንድነው ይሄን ነገር ሲደረግ ወንጀል ነው ራሱ normally ማለት የሰው ልብስ መልበስ፣ የሰው መታወቂያ አድርገ የሰው ፓስፖርት አድርገ ሌላ ሀገር እሻገራለሁ ብትል ወንጀል ነው። በተመሳሳይ መልኩ ያኔ በእንቁላሉ ጊዜ በቀጣሽ ኖሮ እንዲህ አልሆንም ነበር እንዳለው ነው የሚሆነው። በኦርቶዶክስ ላይ ሲደረግ ያኔ በነበረበት ሰዓት ላይ መንግስት ተው ብሎ ቢላቸው ኖሮ ዛሬ እስልምና ጋር አይመጡም ነበረ። ምክንያቱም ኦርቶዶክስ ጋር በጽናጽን፣ በከበሮ፣ በመቋሚያ፣ በተለያየ ነገር የግዕዝ ዜማውንም ምኑንም ወስደው በተመሳሰለ መልኩ ለነሱ ችግር የለባቸውም። ከዘፈንም ይወስዳሉ፣ ጎጃምኛም አለ። አሁን በቅርብ ቀን እንደውም የማይክል ጃክሰን ነው ራሱ እየተለቀቀ ያለው። ማለት ደንበኛ ዳንስ ማለት ልክ እንደ night club አይነት style አለው። ሰው የሚፈልገው ወጣቱ በየትኛውም መልክ መንገድ ይሁን ብቻ ያ ያለው የኩፍር ትምህርት መዳረስ አለበት የሚል አቋም አላቸው። ስለዚህ ይሄ ወንጀል ነው normally ማለት ነው ያለው ማለት ነው ወንጀል ነው። ህገ መንግስቱ ላይም ይቀመጥ አይቀመጥ አላውቅም፣ ግን መንግስት ራሱ ይሄንን ነገር ትኩረት ሰጥቶ ህዝብ የሚያጣላ ህዝብ የሚያስፈጅ ነገር ነውና ብሎ ከወዲሁ የሆነ ነገር ማድረግ ነበረበት። My opinion የኔን opinion ነው የምነግርህ። ስለዚህ ምዕራባውያኖች ዋናው ፕሮቴስታንት ራሱ የተፈጠረበት ራሱ አንደኛው የ illuminative ራሱ perspective ያለው ሃይማኖት ነው ፕሮቴስታንት ማለት። አሁን የዛሬን ብቻ ነው ዛሬ ያየው። ፕሮቴስታንት ጋር ስትመጣ እኔ አሁን ለምሳሌ ውይይት ከኦርቶዶክስ ይልቅ ፕሮቴስታንትን እመርጣለሁ። ለምንድን ነው? Open የሆነ mind አላቸው፣ ክፍት ናቸው። ልክ የምዕራባውያን አይነት አመለካከት አላቸው። የሆነ free speech የሚባል ነገር አላቸው። ኦርቶዶክስ ጋር ስትሄድ rigid የሆነ ነገር አላቸው። ግን በዚህ አይነት አቋም ስትመለከተው ኦርቶዶክስ የተሻለ ነገር አለው። ለምን አንዳንዴ ኦርቶዶክስ በፌስቡክ አካባቢ ላይ አሁን በሙስሊም account ከፍተው ያጨርብሩ እንጂ በፊት ለፊት ስትመጣባቸው እንደዚህ አይነት ነገሮችን ከማድረግ ብዙም አይደሉም። በጣም አደገኛ ነገር ነው ለሀገሪቷ ማለት ነው። ኦርቶዶክስ ከበፊትም ጀምሮ ከእስልምናው ጋር አብረው ጎን ጎን መኖር ይችላል። አሁንም ችግሩ ያለው ፕሮቴስታንቱ ሙስሊሙን እሰብካለሁ ብሎ ሲመጣ ነው። ሙስሊሙ ማህበረሰብ መጽሐፍ ቅዱስን አጥንቶ ለዛ ምላሽ እሰጣለሁ ብሎ ኦርቶዶክስ አንድ ላይ የተነካው ማለት ነው። ኦርቶዶክስ ያልገባው ነገር እሱ ነው። ስለዚህ አሁን ለሀገሪቷም ወደፊት የሚከዋነው ነገር ልክ ምዕራባውያኖች አሁን ያሉበትን ደረጃ የፕሮቴስታንት ደረጃ ነው። አሁን ዛሬ ብትመለከተው ምዕራባዊ ዓለም ውስጥ ብትመለከተው ወንድና ወንድ ሴትና ሴት ያጋባል church ቤተክርስቲያን legal። ውሻ ሚዜ ነው። በወንድ በኩል የወንድ ውሻ የወንድ ሚዜ ውሻ አለ፣ በሴቷ በኩል የሴቷ ውሻ አለ። አሁን ደግሞ ምን ጠይቀዋል? ከእንስሳት ጋር ጋብቻ እናድርግ ወይም ደግሞ ከውሻ ጋር specially ጋብቻ ማድረግ ይፈቀድልን። ሴት ልጅ እስከ 9 ወር ድረስ abort ማድረግ ትችላለች የሚለውን እየጠየቁ ነው ያሉት አሁን ምዕራባውያኖች ቸርቾች እንደዛ እንዲያደርጉላቸው ማለት ነው። በግል ደረጃ አንድ ሰው ውሻ ማግባት ማነው ከውሻ ጋር የፈለገውን ነገር ማድረግ ይችላል፣ ከእንስሳት ጋር ማድረግ ይችላል። ነገር ግን በ official የሆነ church እንድታጋባቸው ይፈልጋሉ። ስለዚህ አሁን እየሄደች ያለችው የምዕራቡ የእንትኖቹ ያለው ልክ አሁን ለምሳሌ ህፃናት ራሱ አሁን ሲወለዱ ይምረጡ የሚል ነገር አለ። ወንዱ ወንድ ከፈለገ ከልጅነቱ practice ያድርግ ልቅ ይሁን፣ ሴቷም ሴትን ከፈለገች ልቅ ይሁንና ፍላጎታቸውን ይሄም ወረቀት ገብቷል ራሱ ማለት ነው። ይሄ ነገር ምንድነው? ፕሮቴስታንት ላይ ያለው ነገር የፕሮቴስታንቱ ስልጣኔ መጥቶ መሰልጠን ሳይሆን መሰይጠን ነው የሆነው ራሱ ማለት ነው። አሁን ሀገራችንም ወደዛ እየሄደች ነው ያለችው ራሱ ማለት ነው። ስለዚህ የምዕራባውያንም ድጋፍ አለበት፣ የነጻነት እንትን አለ። መንግስት ራሱ ፕሮቴስታንት ላይ ያለውን ነገር ይሄንን ነገር እከለክላለሁ ቢል የምዕራባውያኖች ተጽዕኖ የሚያደርግበት ይመስለኛል። ስለዚህ ያለው አማራጭ ምንድን ነው የሚለውን ነገር ሙስሊሙ ኡማው ማህበረሰቡ organized መሆን መቻል አለበት። መነባነብ አለበት እርስ በእርሱ ማለት ነው። አንደኛው አንደኛው ሊያነቡ ይገባል።
ወይድ እዚህ ጋር ያነሳው ነጥብ ስላለ እሱንም ጠንከር ለማድረግ ያክል ነው። በመንግስት በኩል ትልቅ ድጋፍ የሚደረግላቸው መሆኑን ባሳለፍነው ጊዜ 50,000 አብያተ ክርስቲያናትን እንገነባለን ብለው የመጡትም እንደዚሁ በግልጽ በራሳቸው ያወጡት መሆኑን እዛ ላይ አይተናል። የመንግስት ባለስልጣናት ልዩ ድጋፍ ሲያደርጉላቸው እንደነበር እንዲሁም አባዱላን ጨምሮ ከፕሬዚዳንቱም ጋር ጭምር ተገናኝተው ትልቅ ድጋፍና የሚደረግላቸው መሆኑን ራሳቸው በውል ያስቀመጡት ነገር ነው። አሁን አንተም ወደ መፍትሄዎቹ የገባ ስለሆነ በቀጥታ ወደ መፍትሄዎቹ እንግባ። በተለይ በገጠር አካባቢ ያለውን ሙስሊም ማህበረሰብ ያለበትን በማህበራዊ ችግር እየገቡ ለማታለል ይሞክራሉ። ለዛ መፍትሄው ምንድን ነው ትላለህ? እንዲሁም ደግሞ በማህበራዊ ሚዲያዎችም የሚደረጉ እንቅስቃሴዎች አሉ። በተለይ ሙስሊሙ ሌሎችን ወደ ራሱ እምነት ከመጥራት ይልቅ እርስ በርስ ላይ ያለው ነገር በትንንሽ አጀንዳዎች ጊዜውን የማባከን ነገር ይታያል። እውነት ለመናገር የተሻለ እንቅስቃሴ በእናንተ በኩል በተለይ ከንጽጽር ጋር በተያያዘ በኢስላም ላይ የሚነዙ አሉባልታዎች በመለስ በኩል በእናንተ በኩል እየተደረጉ ያሉ ጥረቶች እጅግ አበረታች ናቸው። ተጠናክረው እንደሚቀጥሉ ተስፋ አለኝ። እስኪ በመፍትሄው ላይ ምን ታስባለህ? ሙስሊሙ ማህበረሰብ ከኩፍር አደጋ ለመጠበቅ፣ ከአክፍሮት ኃይላት ዘመቻ ለመከላከል ምንድን ነው መደረግ ያለበት ትላለህ?
የመጀመሪያው አንድነት ነው መሆን ያለበት። አንድነት ማለት organized መሆን መቻል አለብን። አንድነታችን ተጠናክሮ መኖር አለበት። የአስተሳሰብና የመናገር ነፃነት ጋር አብሮ በመመካከር ነገሮችን፣ ሀሳቦችን እንዲንሸራሸሩ በማድረግ አንድ መሆን መቻል አለብን ሁላችንም ማለት ነው። አላማ መኖር አለበት። መነየት አለብን። በቃ ይሄ ነገር አብረን መስራት አለብን። የተወሰኑ ሰዎች፣ የተወሰኑ ዳኢዎች፣ የተወሰኑ መሻይኮች፣ የተወሰኑ እንትኖች ሳይሆን አጠቃላይ ኡማው ወንዱም ሴቱም በርትቶ በዚህ ጉዳይ ላይ አብሮ ለመስራት ፈቃደኝነቱን ማሳየት አለበት። የመጀመሪያው አንድነት የሚባለው ነገር ነው የመጀመሪያው። ሁለተኛው በ financial strength ያስፈልገናል። ማለትም financial ምንድን ነው? ሙስሊሙ ኡማ ላይ ለሚፈጠሩ ነገሮች ለምሳሌ ጽሁፍ ይበተን ቢባል፣ ጽሁፍ ይታተም ቢባል፣ አሁን ለምሳሌ social media ላይ በጣም አለ፣ WordPress አለ፣ website ኦች አሉ፣ ድረገጾች አሉ፣ ፌስቡኮች ላይ የሚለቀቁ ጽሁፎች አሉ። ነገር ግን ውጭው ላይ ያለው ሰው ነው ውስጥ ያለው ለምሳሌ ኤሌክትሮኒክስ ሚዲያዎችን የማይጠቀም ሰው ብዙ ሰው አለ አገር ቤት ውስጥ። እና ምንድነው የኩፍር አካላት የሚያደርጉት ምንድነው? አሁን እዚህ ወረኢሉ በቅርብ ቀን የሰማሁት ወረኢሉ የሚባል አካባቢ ላይ ሙስሊሙ አለ እና ሙስሊሙ አንዳንዴ ገብርኤልን ሚካኤልን እያለ ይምላል አሉ። ሲምል ራሱ ማለት ምንም የሚያውቀው ነገር የለም አሉ። አሁን አንድ ሚፍታ የሚባል ልጅ መጥቶ እባክህ እባክህ ድረስልን ፕሮቴስታንቶች መጡብናል እና በጣም እንትን ነው ገንዘብ ይዘው ነው የሚመጡት። ደግሞ የውሃ ማቆሪያ እንትኖችን ይከፍታሉ፣ ክሊኒክ ይከፍታሉ ምናምን እና በደካማ ጎናችን ነው የመጡብን። ስለዚህ ምንድነው ማድረግ ያለብን ብሎ አለኝ። እኔ እንግዲህ ያለሁት ከሀገር ውጭ ነኝ ያለሁት፣ ኢትዮጵያ ውስጥ አይደለም የምኖረው። ስለዚህ ምንድነው ማድረግ ያለብን ሲባል ያው ምንድነው WhatsApp ተከፍቶ እስቲ consult እናደርገው ብለን WhatsApp ራሱ እንዲከፈት አድርገናል ራሱ ማለት ነው። በዛ ዙሪያ ላይ ምንድነው አሁን የሆነ ነገር ማድረግ ሲባል financial strength ያስፈልጋል። ማለትም የአቅም ግንባታ ማለት ነው። በ financial በገንዘብ ረገድ የሚያስፈልጋቸው ያ ነገር የሚያስፈልገው ለጽሁፍ ነው፣ ሌላ ነገር አይደለም። ለግለሰቦች ደሞዝ፣ ለግለሰብ ልክ እንደ ፕሮቴስታንት ውስጥ እንዳለ ነገር ማንም ከማንም የሚፈልግ ነገር የለም። እኔም የራሴ የሆነ መደበኛ ስራ አለኝ። ሌሎቹም ዳዋ ላይ ያሉ ሰዎች የራሳቸው መደበኛ ስራ አላቸው። አልሐምዱሊላህ ረቢል ዓለሚን። ምንም የሚያስፈልገው ነገር ግን ጽሁፎቹ ያሉ ጽሁፎች ያሉ አንዳንድ ኦዲዮች ለህዝቡ የገጠሩ ክፍል እንዴት ነው የሚደርሰው? ስለዚህ አልደረሰውም ይሄ ነገር ማለት ነው እንጂ ይሄን ነገር ቢደርሰው ይሄ ሁላ ነገር አይመጣም ብዬ አስባለሁ። ስለዚህ የመጀመሪያ ለሙስሊሞች መፍትሄ ብዬ ማስበው የመጀመሪያው አንድነት ነው። ሁለተኛ consultation መመካከር ነው። ሶስተኛው financial strength ነው። ይሄን ይመስላል።
እንግዲህ እንዳልከው በአቅም ደረጃ እነሱ ተደራጅተው ነው ይህንን ስራ የሚሰሩት። ሙስሊሙ ማህበረሰብም ደግሞ በተደራጀና በተቀናጀ መልኩ እርስ በርስ በመነጋገርና በመመካከር የተወሰኑ ግሩፖች ወይም ይህ የተወሰኑ ቡድኖች ኃላፊነት ሳይሆን ሁሉም ማህበረሰብ ወገኖቹን ማህበረሰቡን ከኩፍር የመታደግና የመከላከል ኃላፊነት እንዳለበት ይሰማኛል። እንደ አጠቃላይ ግን ማጠቃለያ የምትለው ነገር ካለ አጠቃላይ ለሙስሊሙ ማህበረሰብ እንዲሁ ማጠቃለያና ይህን ነገር ማወቅ አለባቸው፣ ይህ መደረግ አለበት የምትለው ሀሳብ ካለ እድል ልስጥህ።
አዎ፣ እኔ ለሙስሊሙ ማህበረሰብ የምለው ያው ዲኑን ማወቅ ነው። የመጀመሪያ የምለው ከዲኑን አንድ ሰው ካወቀ ቢያንስ እንኳን እነሱ ጋር ያለውን ነገር አብጠጥሮ አነጻጽሮ እንኳን ባያውቅም የራሱን ሃይማኖት ያውቃል። ማለትም የሆነ ጥያቄ እንኳን ሲመጣበት ይሄ ማለት ይሄ ማለት ነው፣ ይሄ ማለት ይሄ ማለት ነው ብሎ እንትን ይላል። ስለዚህ መጀመሪያ ዲኑን ቢማር ሁሉም ሰው ሁላችንም ዲናችንን ብንማር፣ ቁርአንን ብንቀራ፣ በቁርአን ዙሪያ ያሉ እንትኖችን ብናነብ፣ ጽሁፎችን ብናነብ፣ ደርሶችን ብንከታተል። እኔ በጣም ብዙ እንትኖች አሉ፣ መሻይኮች አሉ ወደ ከሀገር ውጭ ያሉ አሉ። በጣም ኦዲዮ አላቸው ብዙ። እነሱ ራሱ በደንብ ጊዜ ሰጥተው በቀን ውስጥ ለአንድ ሰዓት ያክል፣ ለ30 ደቂቃ ያክል ማዳመጥ ቢቻል የመጀመሪያው እሱ ነው። ሌላው ደግሞ የማንበብ ልማድ ብናዳብር። አሁን ጽሁፎች፣ በጣም ብዙ ጽሁፎች አሉ። በጣም የንጽጽሮች ነገሮች አሉ። ከተቻለ የራስን ሃይማኖት ይዞ የራስን ነገሮች አድርጎ ኢባዳን በአግባቡ መፈጸም ነው። ካልሆነ ከተቻለ ደግሞ ከጎበዘ ደግሞ አንድ ሰው ደግሞ ንጽጽሮች ላይ ቢገባ ብዬ አምናለሁ። ንጽጽሮች ሲስል የግድ መከራከር፣ መወያየት ምናምን ነገር አያስፈልገውም ብዬ ነው ማምነው። እና ማንኛውም ሰው እኔ ለሙስሊሙ ማህበረሰብ ማስተላልፈው ምንድን ነው፣ የትኛውም የክርስትና ውስጥ sect ውስጥ ያለ መምህራን በአግባቡ regular የሆነ discussion ወይም academic እና scholastic የሆነ approach ባለው ነገር discuss ማድረግ የሚፈልግ ሰው መድረኩ ክፍት ነው። እኛ ማንፈልገው pessimistic የሆነ approach ነው። ማለትም ዝም ብሎ መነቋቆር፣ ዝም ብሎ መነታረክ ምናምን ካልሆነ በስተቀር በደንብ scholastic በሆነ approach እና academic በሆነ approach፣ optimistic በሆነ approach፣ hermeneutics በሆነ approach መነጋገር እንችላለን ማለት ነው። ቁርአንና መጽሐፍ ቅዱስን ይዘን ማለት ነው። ከማንኛውም ሰው ጋር መድረኩ ክፍት ነው። ፈረሱም ሜዳውም አለ። የፓልቶክ መድረኮች አሉ፣ የቀጥታ ውይይቶች ካስፈለገ ስካይፒም አለ። የስካይፒ የቀጥታ ውይይቶች አሉ። መምህራኖቻቸው መጋበዝ ይችላሉ። እንዲህ አይነት ችግርም ካለ ማለት ነው። ለምንድነው ተደብቀው ውስጥ ለውስጥ እንትን የሚሉት? ለምንድነው በፌስቡክ የሚደበቁት? ለምንድነው በዋትሳፕ ተደብቀው ውስጥ ውስጡን የሚሰሩት? አደባባይ ላይ መውጣት ስለማይፈልጉ ነው። ለምን especially ፕሮቴስታንቱ አደባባይ ላይ ሲወጣ ራሱን አንገቱን ዝቅ የሚያደርግበት ነገር ምንድነው? Identity ውን ይዞ አይደለም የሚመጣው። ሙስሊሙ ምንድነው የራሱ የሆነ identity አለ። በቃ ያንን identity ውን identify ማድረግ ብቻ ነው የሚጠበቅበት። ስለዚህ በተቻለ አቅም እንደዚህ አይነት ነገር የኩፍር እንትኖች ሊሰብኳችሁ በሚመጡበት ሰዓት ላይ ምንም ችግር የለውም። መልስ መስጠት ካላችሁ መስጠት ነው። መስጠት ማትችሉ ከሆነ ጸጥ ማለት ነው። ከአቅማችሁ በላይ ከሆነ ደግሞ አስተማሪዎቻቸውን ይጋብዙ፣ ከኛ ጋር ይወያዩ። መድረኩ ክፍት ነው ራሱ።
መልካም። ዋሂድ ዑመር የቀድሞ ፕሮቴስታንት እምነት ተከታይ አሁን ደግሞ ማሻአላህ አላህ ወፍቆ ሙስሊሙ ማህበረሰብ በዳዕዋ እንዲሁም በንጽጽር እውቀት ላይ የተለያዩ እንቅስቃሴዎችን እያደረክ ነው። ኢንሻአላህ ወደፊትም እንግዲህ ከአንተም ጋራ በዚሁ እና በሌሎች ርዕሰ ጉዳዮችም መልሰን እንደምንገናኝ ተስፋ አደርጋለሁ። ለአሁን ግን ስለሰጠህን ጊዜ በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁኝ። ጀዛከላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ኸይር። እሺ ጀዛከላህ ኸይር። የተወደዳችሁና የተከበራችሁ የቤና አድማጮች፣ ቀደም ሲል የተከታተላችሁት የቀድሞ ፕሮቴስታንት እምነት ተከታይ ከሆነው ከዋሂድ ዑመር ጋር ያደረግነው ልዩ ቆይታ ነበረ። እሱም እንግዲህ በፊት ሲሰሯቸው የነበሩትን ስራዎች በሰፊው በማስቃኘት አሁን ያሉትን ሂደቶች በእንደዚሁ በመተንተን መደረግ አለባቸው ያላቸውን በተለይ ኡማው በአንድነት ዙሪያ እንዲሁም ደግሞ ለእነዚህ ስራዎች አስፈላጊውን ነገሮች በማሟላት የሚደረጉ ነገሮችን ላይ መጠናከር እንዳለበት አስገንዝበዋል። ቢቢኤንም በእነዚህ ጉዳዮች ላይ የግንዛቤ ማስጨበጫ ፕሮግራሞችን በተከታታይ ማቅረቡን ይቀጥላል። ለዛሬ ለነበረን ቆይታ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስልምናዬ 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 እስልምናዬ።